መርገም ሰብሬ፣ ቀንበር ሰብሬ ወደ በረከት የምትወጣበት ነው። ምዕራፍ ትቀይራለህ ዛሬ። ከጎን ያለውን ሰው ነካ አድርግና season ቀይሬ ትወጣለህ በለው። ንገሩት በደንብ፣ season ትቀይራለህ በለው። Season የመዝራትና የማጨድ season አለ አይደል? ዛሬ season ትቀይራላችሁ። አሜን በሉኛ በኢየሱስ። የትኛውም ያላችሁበትና የታሰራችሁበት ነገር ሁሉ ዛሬ ይነሳል። ሐዋርያት ሥራ ምዕራፍ 16 ቁጥር 25። በመንፈቀ ሌሊት ግን ጳውሎስና ስላስ እየጸለዩ፣ እስኪ ከኔ ጋር እየጸለዩ በሉ። እስኪ መጽሐፍ ይዛችሁ የመጣችሁ እግዚአብሔር ባርካችሁ። የዛሬ ሳምንት ይዛችሁ ትመጣላችሁ። ቅዳሜ ይዛችሁ ትመጣላችሁ። እሁድ ይዛችሁ። እሺ፣ ከኔ ጋር ከሞባይሎቻችሁም ከምንም ቁጥር 25። በመንፈቀ ሌሊት ግን ጳውሎስና ስላስ እየጸለዩ፣ የሚገርም እኮ ነው። እግዚአብሔርን በዜማ ሲያመሰግኑ ነበር፣ እስረኞቹም ያዳምጧቸው ነበር። ድንገትም የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዛን ጊዜ ደጆች ሁሉ ተከፈቱ፣ የሁሉም እስራት ተፈታ ይላል። ምነው አሜን አትልም እንዴ? የእግዚአብሔር ቃል እኮ ነው። አሜን በሉ እንጂ። እንደ ልብ ወለድ መስማት አለ እንዴ? አሜን ማለት ነው። ከኔ ጋር ድንገትም በሉ እስኪ የወህኒው መሰረት እስክናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዛን ጊዜ ደጆች ሁሉ ተከፈቱ፣ የሁሉ እስራት ተፈታ። የማን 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 የማን? የእንትና፣ የተመስገን፣ የሆነ ቤተሰብ ፈቶ ከዛ ገንዘብ ስላላቸው ሰው ያላቸው ምናምን የሁሉም እዚህ ቤት ያላችሁ በሙሉ ዛሬ መልእክት አላችሁ። ከጎናችሁ ያለውን ሰው ያዙትና መልእክት አለ በሉት። ዛሬ ምሽት በሉት አዲስ ነገር ያገኛል። የዛሬ የመልእክት ሀሳብ የወህኒው መሰረት ተናወጠ ነው። እጃችሁን ከፍ አድርጉና የወህኒው መሰረት ተናወጠ በሉ እስኪ። በምንም የማይናወጥ ነገር ዛሬ ይናወጣል። ዓመታትን ያስቆጠረ ነገር ዛሬ የመጨረሻ ቀን ሆኖ ይናወጣል። ከሰማይ ዛሬ ቃል ወጥቶበታል። አታውቁትም። የሆነ ነገር ይናወጣል። ይልቁኑ በእናንተ ምክንያት ለሆኑ ሰዎች ዛሬ ምሽት ታምር ይሆንላቸዋል። ከዛሬ ጀምሮ ስለ እናንተ በእናንተ ምክንያት ለቤተሰቦቻችሁ፣ ለሀገሮቻችሁ፣ ለሰፈራችሁ፣ ለሀገር፣ ለጎረቤታችሁ እንኳን የሚተርፍ ታምር ይሆንላቸዋል። አሚን ላለ ሆኖለታል። ለበራ የሁሉም ደጆች ምን ሆነ? ቃል ነው አይደል? የእግዚአብሔር ቃል ታምናላችሁ አይደል? የሁሉ ደጆች ምን ሆነ? የሁሉ እስራትስ ምን ሆነ? በቃ ይሄን ብቻ አሜን ብላችሁ ብትገቡ እኮ ይበቃችኋል። የእግዚአብሔር ቃል ምንም decor ማድረግ ቅቤ አይፈልግም። በቃ የሁሉ ደጆች ተከፈተ ብለህ የኔም ተከፍቷል ብለህ ከወጣ የቃል ሆኖልሃል። እንዴት መሰለህ ከዚህ ቃል እንዴት አድርጌ ትንቢት አወጣለሁ ምናምን ብለህ ቃሉ መጨረሻ ላይ ትንቢት ይመጣልኛል ብለህ ከጠበቅ ከመልእክት ጋር ትላልፋል። ታውቃላችሁ፣ የቀደመው መንፈስ ያገኛቸዋል። ዛሬ ምሽት ለአንድ ሰው መልእክት ይዤ መጥቻለሁ። እግዚአብሔር ያሉበት የታሰሩበት የትኛውም ነገር ዛሬ ይናወጣል ብሎኛል። በነገራችን አንድ ነገር መናወጥ ከጀመረ የሆነ ነገር አለ ማለት፣ የሆነ ግራ የሚያጋባ ነገር መጥቶብህ ከሆነ ይኸውልህ መሰረቱ ሁለት ነገር ነው። በመንፈቀ ሌሊትም ጳውሎስና ስላስ ጌታን እያመሰገኑ በዜማ ምን ያደርጉ ነበር? ያጎረምረሙ ነበር አይደለ? ድምፃቸውን ከፍ አድርገው ምን ነው እግዚአብሔር ያገለገልነው እግዚአብሔር በዚህ ቤት ጣለን ይሉ ነበር አይደል? ያመሰግኑ ነበር። እስኪ ድምፃቸውን ከፍ አድርገው ያመሰግኑ ነበር በሉ እስኪ። የሚገርም እኮ ነገር። ታስረዋል። አዎ፣ ምን ያለ ምሪት አይደለም የመጡት። እግዚአብሔር በመንፈሱ ጳውሎስን ወደዚህ ከተማ መርቶት ነው መጥቶ ወንጌል ሰብኮ። አንዲት የሟርት መንፈስ የነበረባት ሴት ነበረች። ከተማይቷን በሙሉ የተቆጣጠረች፣ ለባለ ሀብቶች እያጠነቆለች፣ ጥንቆላ እየሰራች በሟርተኝነት መንፈስ ሰዎችን ታበለጥግ ነበር። በነ ጳውሎስ ኋላ ኋላ እየሄደች ለብዙ ቀናቶች እነኚህ እኮ የእግዚአብሔር ሰዎች ናቸው እያለች ጥሩ ያልሆነውን ከመንፈሷ የሚወጣው የእርግማን ቃሏን ትናገርባቸው ነበር። አንድ ቀን ግን ጳውሎስ ወደ ኋላ ዞረና መንፈሱን ከእሷ ላይ ገሰጸው ይላል። እኔም ዛሬ ገሰጽኩ በኢየሱስ ስም። ከኋላ ከኋላችሁ እየሄደ ጥሩ ያልሆነውን ድምፅ የሚያሰማችሁ ከዛሬ በኋላ ወደ ኋላ ዞረ። እጅን ከፍ አድርግና ከዛሬ ጀምሮ በሉ እስኪ፣ የማልፈልገው ድምፅ በሉ፣ ከእግዚአብሔር ያልሆነ ነገር በሉ፣ አይከተለኝም በሉ። አምነህ ተናገር በኢየሱስ። ዘመንን፣ ህይወትን፣ ትምህርትን፣ ትዳርን፣ አገልግሎትን፣ ዘመንን ላይከተል ከዛሬ ጀምሮ ከሰማይ ያልሆነ፣ ከእግዚአብሔር ያልሆነ፣ ከቃሉ ያልሆነ፣ ከመንፈሱ ያልሆነ፣ እግዚአብሔር ያልተናገረ ነገር ሁሉ ላይከተል ዛሬ በኢየሱስ ስም ቆመ። እጅን ከፍ አድርግና ቆመ በለኝ እስኪ።
ከዛ ጳውሎስ መንፈሱን ከገሰጸውና ከሴትየዋ ላይ ከወጣ በኋላ ይላል፣ በዚህ መንፈስ ይተዳደሩ የነበሩ ሰዎች ጳውሎስና ስላስን ያዙና እነኚህ ሰዎች እኮ ሮማውያን አሉ፣ ነገር ግን የማንፈልገውን ነገር በግድ እንድንቀበሉ እያስገደዱን ነው። ምን ማለት ነው? ኢየሱስን ተቀበሉ ይላቸዋል እንጂ ምንም አላደረጉም።
መስማት የማንፈልገውን ነገር ያሰሙናል።
እና በቃ አንድ ነገር በሉ ብሎ ወደ ጌቶች ወደ ገዢዎች ባቀረቡ ጊዜ ይላል፣ ልብሳቸውን ከላያቸው ላይ ገፎ እንዲገርፉት ትእዛዝ ወጣ።
ልብሳቸውን ካወጡና ከገረፉ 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 በኋላ
ወረባይንያሳ
ብዙ ካደሟቸው፣ ካደቀቋቸው፣ ካደከሟቸው
በኋላ ወደ ወህኒ ቤት ጣሏቸው። እሱ ብቻ አይደለም እኮ፣
በጥንቃቄ እንዲጠብቁ ለጠባቂዎቻቸውን በሙሉ ለሚጠብቁ፣ በወህኒው በር ለሚቆሙ ሰዎች በጥንቃቄ እንዲጠብቁ ተደርጎ ትእዛዝ ተሰጥቷቸዋል። እነሱ ተገረፍን፣ ተመታን፣ ፔኑ አለ፣ ህመሙ አለ፣ ዱላው እንዴት ነበረ፣ አናቴ ላይ ሲወድቅ ጀርባዬ ላይ ሲጥልብኝ እንደዚህ ያደረገኝ ብሎ ስለ ችግሩ ዜማ ሳያወጡ ጳውሎስና ስላስ እዛ በነበሩበት በዛ በወህኒ ቤት በእኩለ ሌሊት ዝም ብሎ በቃ እግዚአብሔር ተሰማቸው፣ ማምለክ ተሰማቸው፣ መዘመር ተሰማቸው፣ ምስጋና መጣባቸው። ሰማይ ውስጣቸው ያለው ክብር የሆነ ለምን አታመሰግን? ጳውሎስ ይዘምራል፣ ስላስ ይዘምራል። እስር ቤት ነው ያለው። እግራቸው ከግንድ ጋር እንዲህ ተጣብቆ ታስሮ ነው ያለው። መንቀሳቀስ ባይችል ስጋቸው አይንቀሳቀስም። ስጋቸው መንቀሳቀስ አይችልም። ስጋቸው ጥሩ ቦታ ውስጥ የለም። ነገር ግን በውስጣቸው ያለው የጌታ መንፈስ ልታሰር የማይችል ክብር በአንተ ውስጥ አለ ነው የምልህ። ማይገደብ ክብር በአንተ ውስጥ አለ ነው የምልህ። አገኘ አጣ፣ ሆነልህ አልሆነልህ፣ ሰዎች አጨበጨቡልህ አላጨበጨቡልህ፣ ታዋቂ አገልጋይ ሆንክ አልሆንክ፣ በገባህበት ከተማ፣ ገጠር ስፍራ የሚሰራ ኃይል በአንተ ውስጥ አለ። ሊቆም የማይችል ክብር በአንተ ውስጥ አለ። አሜን ካልክ ከዛሬ ጀምሮ ዳርቻ ይሰፋ። ነካ አርግና ዘራፍ ዳርቻ ይሰፍቷል በለው።
በይኔ እኔ እኮ እንደ በሽተኛ የሚያደርጋችሁ ነገር ነው የማልወደው ነገር።
ዝም ብለህ እንደ ሰራተኛ ነካ አርጎና ዘራፍ ዳርቻ ይሰፍቷል በለው። ታውቃለህ፣ ቃል እየሰማ እንደ በሽተኛ አትሁን፣ እንደ ተሳሰረ ሰው አትሁን። ለቀቅ በል፣ ቃል ነውና ይሰራል ያለ በኢየሱስ። ነካ አርጎና እንደገና ዳርቻ ይሰፍቷል በለው።
ነካ አርጎ እንጂ አንተ ኋላ ያለው ፍዝዝ ማለት አይቻልም። እኔ ሁላችሁም እየተቆጣጠርኩ ነው የምላችሁ። የምታደርጉት ነገር እየሰማችሁ ነው፣ እየሰማችሁ እንዳለ አይምሮ ያውቃል።
ነካ አርግና ሊሰፋ ነው በለው፣ ሊበዛ ነው በለው።
አንዳንድ ሰው እኮ እዚሁ ይቀመጥና ይቆጥራል። እቤት ያለው ዘይት የለም ይላል። ሽንኩርት የለም፣ እውነት ነው። ዘይት የለም። እዚህ ቃል ነው ያለው። ወይ ቤቱን ሽንኩርት እናስብ፣ እዚህ ከመጣን ደግሞ ይሄን እናስብ። ሊለይልን ይገባል። አሜን አትሉም? እንደዛ ወይ ደግሞ አንዳንዱ እንዴት እንዴት ነው የሚያወራው ሰውዬ ደግሞ አሜን ማለት ነው እንጂ ዝም ብሎ ምን እንደዚህ መሆንስ አስፈለገ ይላል። አንዳንዱ ደግሞ እውነት ነው። ዛሬ ስፖርትም ላሰራችሁ ይችላል። እንዴት እንደሆነ አይታወቅም። ነገር ግን ካላችሁበት ትወጣላችሁ። የረባይሱ እኔ ስለ እናንተ አምኜ ነው የመጣሁት። ያላችሁበት ነገር መቃብራችሁ አይሆንም። ዛሬ ይህን ትንቢት በትክክል ከሰማ ያለህበት ቦታ መጨረሻ አይሆንም። እየሰማችሁ ነው። ይህ ትንቢት ዛሬ በትክክል ከሰማው አሁን ያለህብህ ነገር መጨረሻችሁ አይሆንም። እጅን ከፍ አድርግና እቀጥላለሁ በል። እንደዛ ነው። ጂጂ ብሷ አሜን አትሉኝም? ኑሮ አይቀጥልም፣ አታገለግልም፣ ቤተሰብ አይቀጥልም። ሁኔታዎች፣ የኛ ድካም፣ ስንፍና፣ ያለንበት አቅም፣ ነገር ግን እንድንቀጥል የሚያደርገን አንድ ኃይል በእኛ ውስጥ አለ። ስለሱ ነው ማወራልህ ዛሬ። በኢየሱስ መቀጠል መሄድ ይሆንልሃል። እጆቻችሁን ከፍ አድርጉና እቀጥላለሁ እቀጥላለሁ በሉ እስኪ። ጳውሎስና ሲላስ ዝም ብሎ እያመሰግኑ ነበር። በዜማ ዜማ አወጡና ይዘምራሉ። በቃ ዝማሬ ማለት ሁኔታዎች በሙሉ ለዝማሬ የማይመች ነው። ምንም የለም። እንደኔና እንደናንተ ወንበር ላይ ሆኖ ሱፍ ለብሶ እንትን ለብሶ ምናምን አይደለም። መኪና አግኝቶ ከከተማ ሰፈር ምናምን ተሳፍሮ አይደለም። ይንገላተታሉ፣ ይደበደባሉ። ነገር ሁሉ በጣም painful ነው። በዚህ ሁሉ ግን ዓላማቸውን ያልሳቱ ሰዎች ናቸው። ከተማ ውስጥ ሆኖ ዓላማቸውን ያውቃሉ። እስር ቤት ውስጥ ሆኖ ዓላማቸውን ያውቃሉ። ወህኒ ቤት ገብቶ ዓላማቸውን ያውቃሉ። መንገድ ላይ ሆኖ ዓላማቸውን ያውቃሉ። ሮማውያን ተቀበሉ፣ ዓላማቸውን አይስቱም። አልተቀበሉትም፣ ዓላማቸውን አይስቱም። አንድና አንድ ነው። ብንታሰር ይሰበካል፣ መንገድ ላይ ይሰበካል፣ ከተማ ውስጥ ይሰበካል። አሜን ካልክ ይህ መንፈስ ያገኛል። ማለት መቆም የማይችል ማለት ቤተሰቤ ምን ይለኛል፣ ሁኔታ ምን ይለኛል፣ እንዴት አድርጌ እንደዚህ መሆን ይችላል ሳትል ከዛሬ ጀምሮ በደረስክበት እንግዳ ሰው ትሆናለህ። ተቀበለኝ በኢየሱስ።
ለዛ ነው የሚያደርጋቸው እነ ጳውሎስ፣ ለዛ ነው የሚያደርጋቸው። ዝም ብሎ የ church መንፈስ የለባቸው።
ምኩራብ ስገቡ ብቻ ቃል አይመጣላቸውም። መንገድ ላይ መገለጥ ይመጣላቸዋል። እስር ቤት ውስጥም ዝማሬ ይመጣላቸዋል። ምኩራብ ባይሆን፣ እስር ቤት ቢሆን፣ መንገድ ላይ ቢሆን ቃሉ በእነሱ ላይ ክፍት ነው።
አትናፍቁም እንደ ይሁንባችሁ በኢየሱስ።
አንዳንዱ ሰው እኮ
ምንድን ነው የሚባለው? Switch off ምንድን ነው? Switch off ነው የሚባለው? ስዊች ነው የሚባለው ወይ ነው? አትመልሱልኝም? ይሄ ስታጠፉ ምንድን ነው የሚባለው? መብራቱ Switch off። አንዳንድ ሰው እኮ ብትረዱ ምን አለበት? አንዳንድ ሰው እኮ ከ church ሲወጣ፣ ከ church ግቢው ሲሆን off አድርጎ ነው የሚወጣው። የለም፣ ምስጋና አይችልም፣ ማምለክ አይችልም፣ መጸለይ አይችልም። በቃ አይችልም። አሜን አትበሉ። አይችልም። ዝም ብሎ ይኖራል። ታውቃላችሁ፣ ዝም ብሎ ነው። ከኔ ጋር ነው ባካችሁ። ዝም ብሎ ይኖራል። ጠላት ይመጣበታል፣ ዝም ብሎ ይኖራል። መስሪያ ቤት ውስጥ ግራ ገብቶ ይኖራል። ጠላት እንትን ይጥልበታል። ራስ ምታት በሉት፣ ግራ መጋባት በሉት፣ በቃ ዝም ብሎ ማይሆን ህይወት ይኖራል። እነ ጳውሎስ ግን እንደዚህ አይደሉም። መንገድ ላይ ሆነው ድንጋይ እየተነሳባቸው በቃ እንትናቸው ሆኖ ሰማይ ክፍት ነው በራሱ። ዛሬ በጌታ በኢየሱስ በምንም አይነት ሁኔታ ውስጥ በእናንተ ላይ ሰማይ ተከፈተ። ኢየሱስ በእናንተ ይሰበካል። አንድ የቀናና ያመነ ሰው ካለ በእኔ ኢየሱስ ይሰበካል በሉ። ማመስገንን ይቀጥላለሁ በሉ።
ታውቃላችሁ፣ ጧት ጧት እኮ ስትነሱና ፕሮግራም ይዛ ስትነሱ ጠላት ይነሳና ዛሬ አናድዳታለሁ፣ ግራ አጋባታለሁ፣ እንዳትጸልይ አረጋታለሁ። ገና ከመኝታችሁ ሳትነሱት ወይ ግራ መጋባት፣ ወይ ተስፋ መቁረጥ፣ ወይ ለቅሶ፣ ወይ ጥያቄ ይዘህ ነው የምትነሳው። ከመናፍስት ዓለም የሚሰጥልህ assignment አለ።
ቀድሜ ከተነሳ፣ ቃሉን ብድግ ካረከው፣ ኢየሱስን ከሰማ፣ መንፈሱን ከተከተለ ግን
በቀኑ ላይ በማለዳችሁ ላይ ያልጠበቃችሁት ክብር ያገኛችኋል።
ዛሬ ምሽት በእናንተ ላይ ተናገርኩኝ። ከዛሬ ጀምሮ ለጠላት ላትገኙ፣ ለሁኔታ ላትገኙ፣ ለጠላት ድምፅ ላትገኙና ላትከበቡ በኢየሱስ ስም በደሙ ትበረታላችሁ። እጃችሁን ከፍ አድርጉና ይበረታለሁ በሉ፣ እቀጥላለሁ በሉ፣ እጸልያለሁ በሉ።
እጸልያለሁ ሩበዛና እያልክ ዝም ብሎ መጸለይ ነው። ባይመች መጸለይ ነው። ለጸሎት ምቹ ጊዜ አያስፈልግም። ለጸሎት ምቹ መንፈስ ብቻ አያስፈልግም።
ስትዘጋጅ በደረስክበት ሰማይ በአንተ ላይ on ነው። ሩና ተመሱባ እያልክ ትቀጥላለህ። ትምህርት ቤት በለው፣ ሰፈር በለው፣
ታክሲ ውስጥ በለው፣ ስራ ቦታ በለው፣ ኮምፒውተር ላይ ቁጭ ብለህ መጸለይ ትችላለህ። ይህ ብራነ ሙሳ አበረ ምን ትፈልጋለህ እያልክ የወረወርክለት ተመልሰህ ያመራባ ማለት ይችላል። በጌታ በኢየሱስ ዝም ብሎ ለእንጀራ መኖር፣ ለሆድ መኖር፣ ጭንቀት ማሰብ፣ ቤት ኪራይ ማሰብ፣ አልሆነም ማሰብ ከዛሬ ጀምሮ ከኔና ከእናንተ ላይ ተነሳ። አሜን በላይ በኢየሱስ። ቤት ገና ከመግባት ገና ወደ ቤት ስትገቡት ምስጋና ይቀበላችኋል። ቤቱ የሚናፍቀው ሰው አለ። ከዛሬ ጀምሮ
ቤት ይናፍቃል። መኝታ ክፍላችሁ ይናፍቃችኋል። ለምን መሰለ? መኝታ ክፍል ስትገባ ተንበርከክ የሚል መንፈስ ያገኝ።
በቃ ይህ መንፈስ ዛሬ ካገኛችሁ አሁን የማወራላችሁ ነገር ይሁንላችኋል። አሜን አትሉኝም እንዴ?
እጅን ከፍ አድርገን አሜን በል። እቀጥላለሁ በሉ፣ እጸልያለሁ በሉ።
በቃ በቃ ጠላት ግራ ይግባው፣ ተስፋ ይቁረጥ፣ መውረድ አይሆንልንም። አሜን አትሉም እንዴ? አልወርድም በሉ እስኪ።
ወርድ ይቀጥላል።
ድምፅን ከፍ አድርገህ ይቀጥላል በል።
ሩበዘባይኒ ኮምፔ
በናዛን ያልቫይስ ዛሬ የብዙዎቻችሁ ነገር በኢየሱስ ስም ተከፍቷል። እና ያመሰግናሉ። እነ ጳውሎስ ያመሰግናሉ። እያመሰገኑ ሌሎች የታሰሩ እስረኞች ደግሞ ይሰሙታል። ታራሚዎች ይባላል። ታራሚዎቹ ደግሞ ይሰሙታል። ምንድን ነው ዛሬ የገቡ እኮ እስረኞቹ ናቸው። ምን አድርገው አይታወቅም። እባክህ ተደብድበዋል። ደም በደም የሆኑት አዎ። እና ምን አግኝቶ ነው? ድምጻቸው ይሰማል። ቀና ስሉ ድምጻቸው ይሰማል። ከግንዱ ጋር ግን ተጣርቆ ነው የታሰሩት። ምቹ አይደለም።
እዛው በታረቁበትና በተኙበት ግን ምስጋና ከውስጣቸው አለ።
ረምዘና ታውቃለህ፣ ስጋን ባደለብክ ቁጥር ማለት ነው ጠላት የማይሆን ሸክም ያከብድብሃል። መንፈስ ባሳደክ ቁጥር፣ መንፈስን ባሳደክ ቁጥር፣
ምስጋናን፣ ጸሎትን፣ ማምለክን፣ church መሄድን
በጨመራችሁት ቁጥር ምንም ከባድ ሁኔታ ቢሆን በሆነ micro second ከእናንተ ላይ ይነሳል። እነ ጳውሎስ እንደኛው ሰው ናቸው እኮ። Pain ይሰማቸዋል፣ ያሳዝናል፣ ያስለቅሳል። ነገር ግን አለ ዓላማቸውን ያውቃሉ። እነኚህ ሰዎች ናቸው እንግዲህ እየጸለዩና እያመሰገኑ በዜማ እግዚአብሔርን እያመሰገኑ
እግዚአብሔር ሆይ ይላል። ሌሊቱ እኮ ስለ ዛሬ ውሏችን እናመሰግናለን። አንተ በነገር ሁሉ ጻድቅ ነህ፣ እንዳንተ ያለ ማንም የለም። ምስጋናችን በዝቶ በዝቶ ይተርፋል እያሉ በቃ ዛሬ እኮ የሚገርም አይገርምም? እንደ ጳውሎስ ምን የዛሬ ውሏችን እኮ ደስ ሲል ኢየሱስ እኮ ተሰበከ፣ ከተማይቷ ላይ ያለው መርገም እኮ ተሰበረ ብሎ ህመማቸው ረስቶ እግዚአብሔር ስለሰራው ነገር ሲያመሰግኑ
ሲያዜሙት አያውቁትም እኮ፣ እግዚአብሔር አልነገራቸው አይደል ይላል እንደ መጽሐፍ። እያመሰገኑ የወህኒው ቤት መሰረቱ ተናወጠ፣ ታላቅ የምድር መናወጥ ሆነ ይላል። የሆነ ነብይ መጥቶ
ይለኛል የሰራዊት ጌታ እግዚአብሔር ዛሬ ምሽት ትወጣለች አላቸው።
ከጎን ያለው ሰው ያዝን። መጸለይ ማለት በሉት፣ ማመስገን ማለት፣
ማምለክ ማለት ትንቢት እስኪመጣ ማለት አይደለም።
ባይመጣም በቃ ይቀጥላል። እጅን ከፍ አድርግና ይቀጥላል በል። ምንድን ነው 3 ቀን ጾም ጸሎት ገብቼ ምንም አልመጣም፣ ምንም እግዚአብሔር ምንም አልተናገረኝም ምናምን ይላል። አንዳንድ ሰዎች ደግሞ ይመጡና church፣ እሺ፣ ለማንኛውም ልመለስ። ባይሆን ነብዩ ትንቢት ባመጣለን ማምለክ ይቀጥል፣ መጸለይ እንቀጥል፣ church መመላለስ እንቀጥል፣ አምልክ። አሚን አትሉም እንዴ? አታቋርጡ። መባችሁን አምጡ፣ አስራታችሁን አምጡ፣ እግዚአብሔርን አክብሩ፣ ፈልጉት፣ ተከተሉት፣ አታቋርጡ። በእናንተና በእግዚአብሔር መካከል ያለውን ጥሩ ህብረታችሁን አታቋርጡ፣ ቀጥሉት። አንድ ቀን ያልጠበቃችሁት ክብር ወደ ቤታችሁ ይመጣል። አሜን ካላችሁ ይሁንላችሁ። አንዳንድ ሰው እኮ እንደዛ ነው። Off and on ነው። ስከፈትና ስዘጋ ነው። ስከፈት church፣ ስዘጋ ቤት፣ ቤት ተዘግቶ መስሪያ ቤት ተዘግቶ መንገድ ላይ ተዘግቶ ሲያጉረመርም ሲያዝን ነው የሚሆነው። ምን እንደሚዘጋ አይታወቅም። ሰው ይሁን ሰይጣን ይሁን ራሱ ይሁን አይታወቅም። ከዛሬ ጀምሮ የእናንተ የሚበራውንና የሚያጠፋውን ከእጃቸውም ከሰይጣንም አወጣው።
ዝም ብለህ እያበራ እያበራ ትቀጥላለህ። አሜን ካላችሁ ይሁንላችሁ። ኢየሱስ በእኔና በእናንተ ቤት ከዛሬ ጀምሮ መጸለይ፣ ማመስገን፣ ከእግዚአብሔር ጋር ማውራት በኢየሱስ ስም ይቀጥላል።
አንዳንድ ጊዜ የእግዚአብሔር ድምፅ አይናፍቃችሁም እንዴ? መጥቶ ስነካችሁ፣ ጸልይ፣ ተንበርከክ ስል ቃል ሲያበራልህ፣ እንደ ሰው ካንተ ጋር ሲያወራ አይናፍቅህም እንዴ? ከመኝታ መጥቶ ሲቀሰቅስ አይናፍቅህም እንዴ? ከጓደኛና ከእስትንፋስ ይልቅ ወደ አንተ የሚቀርብ ድምፁ አይናፍቃችሁም እንዴ? አይቋረጥም። አሜን ካላችሁ ከዛሬ ጀምሮ በኢየሱስ ስም ይፈስላችኋል።
እያመሰገኑ ሳለ ነው የሚለው። የወይኑ መሰረት ምን ሆነ? ተናወጠ። ታላቅ የምድር መንቀጥቀጥም ሆነ ይላል። በጌታ በኢየሱስ ዛሬማ ቃል መጣ። በቃ የትኛውም ያላችሁበት ነገር ከዛሬ ጀምሮ ይናወጣል። መታሰር ከባድ ነው። የመታሰር ትልቁ አደጋ የታሰረ ሰው የተገደበ ሰው ከታሰርክ እንደምትፈልግ አትሆንም። መታሰር ማለት እንደምትፈልግ አለመሆን ማለት ነው። የምትፈልገውን አትሆንም። የራስ መብት የለህም። በምትፈልግበት ሰዓት አትወጣም፣ አትገባም። ለምን? እስረኛ ነህ። ካሰሩ አስረዋል። ያሰረው ሰውዬ መጥቶ እስኪፈታ ድረስ ታስረሃል። በቃ እዛ ነው ያለው። መብት የለህም። የምትፈልገውን አትለብስም፣ የምትፈልገው አትበላም፣ በምትፈልግበት ምንም አይሆንልህም። ተገድበህ ነው የምትኖረው። የግዴታ እንደ ጳውሎስ ወህኒ ቤት መግባት አይጠበቅብህም። ከፈለገ እዚሁ ያስራል ማለት ነው። Church ውስጥ እያለ ያስራል። ኢኮኖሚ ኑሮህን እንዳትጸልይ እንዳታመሰግን ያደርጋል። ስለዚህ church ትመጣለህ፣ እንደዚህ ነው ሆነ ትገባለህ። ዛሬ ግን የሆነ ታምር ይሆናል። እግራችሁን አንሱና በኢየሱስ ስም በሉ እስኪ። በሉ በሉ ተናገር። በኢየሱስ። የሩቅ የሩቅ መንገድ ተጓዥ ሆነ ሳለ ሰፈር ውስጥ እንድትቀር ያባብላል፣ ያስቀራል። ዝም ብለህ ትንሽ ቀን መሄድ የነበረብህ መንገድ 30 ምናምን ዓመት ያዞራል። የለም መንገዱ እዛው ትዞራለህ፣ እዛው ትጸልያለህ፣ እዛው እንትን ትላለህ፣ እዛው ትንቢት ትሰማለህ፣ እዛው ምንድን ነው? ትንሽ መንገድ ነው፣ ትንሽ ቀን ነው መሄድ የነበረብህ ግን በቃ ምናምን 30 ምናምን ዓመት ዝም ብሎ ያዞራል፣ ያዞራል፣ ያዞራል። እዛው ነው ትማራለህ፣ እዛው ነው። እንደዚህ ማለት ነው። መታሰር ማለት ይሄ ነው። የምትፈልግበት ከታሰር የምትፈልግበት ቦታ በምትፈልግበት ሰዓት አትደርስም፣ አትደርስማ። የምትፈልገውን ነገር በሙሉ በራስህ ማግኘት አትችልም። እስረኛ ማለት ዛሬ ፍርድ ቤት ቀጠሮ አለብኝ አትልም። ፖሊሱ መጥቶ ና ምን ቀጠሮ አለብኝ ትሄዳለህ፣ ይወስዳል ማለት ነው። በዚህ ትከብና በዚህ ትከብና እንትን ቤት ገብተህ ከዛ ደግሞ ትመጣለህ። ልብስ ማጠብ ካለ በዛው እዛው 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 አንድ ግቢ ውስጥ ታስሮብህ ትኖራለህ ማለት የነ ጳውሎስ በእርግጥ ከዚህም ይበልጥ ነው። መጥፎ ነው መታሰር። የወህኒው መሰረት ተናወጠ ብዬ ስነግርህ አንተ ራስህ አሁን ያለህበት ያልተፈታህበት ነገር አለ ነው የምልህ። ዛሬን ትንቢት ቃል ከሰማው ግን ይለቃል። እጅን ከፍ አድርግና በኢየሱስ ስም ይለቀኛል በል። ድምጽ ይሰማል፣ ድምጽ ይሰማል። እጃችሁን ከፍ አድርጉና ከዛሬ ጀምሮ በኢየሱስ ስም እወጣለሁ በሉ። እና የታሰረ ሰውዬ የራሱ ደጅ ምን የሚለው አሁን ሰው ሁሉ በዚህ ቤተሰብ ማግኘት ካለብኝ በሆነች ቀዳዳ እንትና እንትና ሰውዬ ምናምን ወይኔ ቤት ራሱ አታውቁም አይደል? አንተ ከኔ እንትና እንትና ሰው የምትባል ሰውዬ ትፈልጋለህ፣ ቤተሰብ ይፈልጋል ከተባለ ትመጣና አባቴ፣ እናቴ፣ ሚስት፣ ልጅ ቢሆን በቀዳዳ ነው እንደዚህ የምታገኘው። ኢየሱስ ነው አይደል? እንደዚህ በቀዳዳ ሙሉ ራሱ አላትገናኙ ትችላለህ። ድሮ ድሮ እንኳን እንደዚህ ፊት ለፊት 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 አብሮ፣ አሁን ደግሞ በቀዳዳ እንደዚህ ነው። በሆነ መስኮት እንደዚህ ትገናኛለህ። ከዚህ ደግሞ ከባድ ከሆነ ራሱ ስንት ደቂቃ ነው የሚሰጠው? ከዚህ ከባድ ከሆነ ታውቃለህ፣ የሆነ ነገራችሁ አንድ ጊዜ መጥቶ ብልጭ ሊባችሁና ይጠፋል። የሆነ ተስፋ ብልጭ ሊባችሁና ይጠፋል። ደግሞ የሆነ የስኬት መንገድ ትጀምሩና ይጠፋባችኋል። ደግሞ ምንድን ነው ደግሞ ትላለህ። የአንድ ሳምንት ይሆናል ተስፋችሁ፣ የአንድ ዓመት ይሆናል። ከዛሬ ጀምሮ ግን የማወራው ሀሳብ በእርግጥ ዛሬ ከገባችሁ እኔ እግዚአብሔር አምላክ ምስክሬ ነው። ከዛሬ ጀምሮ የድል ጎዳናችሁ ይሆናል።
ሩበዘን የመሻ አላዲያኮ ሰባ ላኒያማ ሶባቷሽ አፉና ነቢይ አድርጎ በቀባኝ በትንሣኤው ጌታ ስም ላያችሁ ላይ ያለውን ቀንበር ሰበርኩት። የታሰራችሁበትን እስራት ፈታሁት። በኢየሱስ ስም ረገፈ።
እጅን ከፍ አድርግና ታላቅ ሰው ነህ በል እስኪ። ድምፄ ይሰማል በል እስኪ። ማን ይሰማል? አሁን ምንድን ነው? እነ ጳውሎስ እኮ ሲዘምሩ እነማን ናቸው ነው የሚባለው እንጂ እንትና ነው አይባልም እኮ። ለምን 20፣ 30፣ 40 ሰው ነው የምትኖረው? የእንትና ድምፅ አይባልም።
ድምፅ ራሱ ተለይቶ አይሰማል ማለት ነው። አትሰማም፣ በደንብ አትሰማም። መሰማት እንዳለብህ አትሰማም። ሙሉ መፍት እኮ አለ። ድምፅ እኮ ይሰማል፣ ግን አትሰማም፣ አትሰማም።
ዛሬ ግን ቃል ይዤ መጥቻለሁ።
አሜን።
ትሰማለህ ነው የምልህ።
አሜን።
አለመሰማት ከፈለግ በዚሁ ትቀጥላለህ። ይህን ትንቢት
ከሰማ ግን ከዛሬ ጀምሮ ዓለም ይሰማሃል። በምን በለው በምን ሙላበት አንተ በጌታ በኢየሱስ ስም ከዚህ ምሽት ጀምሮ እንደ መፍትሄ ሰው እንደ ባለ ራእይ ነገር እንዳለበት እግዚአብሔር እንዳከበረው በኢየሱስ ስም ትሰማለህ። በኢየሱስ ስም ትሰማለሽ።
ይሰማለሁ በሎ እስኪ። የኔ እኮ በር ነው፣ የኔ እኮ ድርሻ ነው የሚባል ነገር የለም። የታሰረ ሰው የራሱ ድርሻ የለውም። ግማሽ እንጀራም ከሰጡት ይበላል። አንድ እንጀራም ከሰጡት ይበላል።
ጠዋት ትነሳና ቁርሱ ሩዝ ነው ከተባለ ሩዝን ትበላለህ። ለምን አይባልማ? የለውም፣ ሰውየው መፍትሄ የለውም። ይሄ ነው።
እነ ጳውሎስ በእንደዚህ አይነት ሁኔታ እያሉ ይላል የሆነ ነገር መጣ። ያመሰግኑታል። በቃ
ኡረበንስ ከዚህ እንወጣ ይሁን ጳውሎስ ስታስብ እንወጣለን ከዚህ በቃ ዓላማችን ተመታ ማለት ነው። እግዚአብሔር ያለን በቃ ልክ አይደለም ማለት ነው አላሉ።
እስኪ እጅን ከፍ አድርገና ይቀጥላል በል እስኪ። አንዳንድ ጊዜ እኮ እንደዚህ ያደርጋል። እንደዚህ አይነት ነገር እኮ አለ። በቃ የሰማሁት ነገር እንደዚህ ሆኖ መቅረት የኔ መጨረሻ የመሆኑ ነው ምናምን ብላችሁ አታውቁም። እግዚአብሔር ዓይንን ብድግ አድርጎ ቢያበራልህ ያለህበት ወህኒ ቤት አለ። አሁን እግዚአብሔር ብድግ አድርጎ እጅ ዓይንን ቢያበራልህ የሆነ የታሰርክበት ነገር አለ። ችግሩ ግን መታሰር ሳይሆን አለመታሰር አለማወቅ ነው። የሆነ ነገር አስሮክ እንዳለ አለማወቅ ነው ችግሩ። መፍትሄ አታገኝም ያኔ። ዛሬ ግን ጤናችሁ ቢሆን፣ ቤተሰባችሁ ቢሆን፣ ትዳራችሁ ቢሆን፣ ኢኮኖሚያችሁ ቢሆን በኢየሱስ ስም delivered ሆነ። አሜን በሉ። በጌታ በኢየሱስ ስም ነፃ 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 ነህ ትባላለህ። በኢየሱስ ስም ነፃ ነህ ትባላለህ። አሁን ዛሬ የፍርድ ቀናችሁ ቢሆንና ፖሊሱ ከኋላችሁ የሆነ አንዱ ፖሊስ ከፊት አንዱ ፖሊስ ከኋላ ሆኖ ወይ ደግሞ ፖሊሱ ጎን ለጎን ሆኖ አንተ መሀል እየሄድክ ወደ ወህኒ ቤት እየሄድክ ካለ ፍርድ ቤት ፊት ለፊት ስትቆም አቶ እከሌ እከሌ ከዛሬ ጀምሮ ከዚህ ነገር ነፃ ናቸው ብሎ ጓ ካለ ገቢሳ ጀምሮ ፖሊሱ ቤት ይጠፋል፣ ቤት ይገባል፣ ይጠፋብህ አይልም። ቢጠፋስ ምን አገባው እሱ? ነፃ ነህ። እጅን ከፍ አድርግና ነፃ ነኝ በል። ይጠፋብህ ይሁን እንዴት ይሁን ምናምን ከፈለክ ትጋብዘዋለህ። አመሰግናለሁ ከነገ ጋር ስለነበርክ ምናምን ብለህ የሆነ ነገር ካለ በቃ ሂድ ቀጥል ካሉ ጋር መቀጠል ትችላለህ። እኔ ከዛሬ ጀምሮ ፍሬ ቤተሰቦች መጡና ይስማሉ። እንኳን በደህና ገባ ወንድሜ እኔ እያሉ ይስሙሃል። ነፃ ቤተሰቦች ጋር እንዳለ ልጅ ይቅፍ ታደርጋለህ። ለምን ነፃ ነው? ኑሮ እኮ እዛ ቤት እያለ እኮ አንተ ተመለስ ግባ ምናምን ነው የምትባለው እኮ። የሆነ ተስፋ ይታይና ዞር ያደርግብሃል። የሆነ ነገር ብልጭ ሊብልና ይጠፋባል። ደግሞ ራሱ አመት ደርሶ እንደ ብሉይ ኪዳን ይሆናል። ከዛሬ ጀምሮ ግን ማን እንደሆነ አላውቅም፣ ሙሉ በሙሉ ትገባላችሁ። ወይኔ እናንተም ቢሆንና ይሄን ቃል ቁጭ ብዬ በሰማው ነው ያውቃል። ነገሩ ቤቴ ራስን ሰብኬ ነው የመጣሁት። ሁለቱን እጆቻችሁን ከፍ ከዛሬ ጀምሮ በሉ
ሙሉ በሙሉ እገባለሁ በሉ፣ ወደ በረከት እገባለሁ በሉ፣ ወደ ታምራት እገባለሁ በሉ። በኢየሱስ ስም እንዳመናችሁ ሆኖላችኋል። በኢየሱስ ስም ሆኖላችኋል። በኢየሱስ ስም ሆኖላችኋል።
በመንፈስ ምን እንደማይ ታውቃላችሁ? በፍጥነት ሩጦ ከሆነ ነገር
የሚያመልጡ ሰዎች አለ። ጨለማ ከሚመስል ቤት ወደ አደባባይ የሚወጡ ሰዎች አለ። ተስፋ ቢስነት ዛሬ ተሰበረ። አቅም ማጣት ዛሬ ተሰበረ። አለማገልገል ዛሬ ተሰበረ። ኪሳራ ዛሬ ተሰበረ።
ስለ እናንተ ብቻ ሳይሆን ስለ ዘራችሁ ዛሬ ታምር ይሆናል ነው። ዛሬ የሆነ ስለሆነ ነገር መንፈስ ዓለም ራሱ ብልጭ ጥፍት አይልብም፣ ድርግም ይሆንብሃል።
ወይኔ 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 ረመን እኔ አንድ እኛ ሰፈር ድሮ ባለስልጣን የነበረ ልጅ ሰው አውቃለሁ። እና ብዙ ዓመት ነው የተፈረደበት። እንደ ታማኝ ታማኝ እስረኛ ሆኖ ይመጣል። ታማኝ እስረኛ ሆኖ ሲመጣ የቤቱ እኮ ነው፣ የቤቱ ድረስ በፖሊስ ይመጣል። ታማኝ እስረኛ ሆነ የቤቱ ለምን እስረኛ በኢየሱስ። ሰራተኛ በል ምን በል በቃ የሆነ ያለበት ነገር ከታሰርክበት እኮ ብር እየቆጠርክ ሊሆን ይችላል። 3000፣ 2000፣ 5000 ምናምን ከእጃችሁ ላይ ሰበርኩ ዛሬ። ማን እንደሆነ አላውቅም፣ ግን ከዚህ ጉባኤ መካከል በተለይ ሶስት ሰዎች ያልጠበቃችሁት የመንፈስ ዓለም እንደ ቅዠት አይደለም። ዛሬ ማለት የሆነ ይመጣባችሁና ደግሞ የሚጠፋ የነበረው ነገር ከዛሬ ጀምሮ በኢየሱስም ይበራላችኋል። ሙሉ በሙሉ ወደዚህ ክብር መግባት ይሆንላችሁ። እንደ ልጅ አርነት እንደወጣ ሰው፣ በክርስቶስ እንደታደለ ሰው፣ የእግዚአብሔር ክብር እንዳየ ሰው ከዛሬ ጀምሮ ሆነ። እጆቻችሁን ከፍ አድርጉ። ነፃ ነኝ በሉ እስኪ። ሰይጣን በፍጹም ነፃ መሆናችሁን አይፈልግም። እውነቴን እኮ ነፃ መሆናችሁ በቃ ምንም ያልተፈወስክበት ህመም በአንተ ላይ ካለ ነፃነትን አታስነካው። ነፃ ነኝ በል በኢየሱስ ስም። ዝም ብለህ አመስግን። አንድ ቀን ካላይ ላይ ታየጠዋለህ። ባካችሁ አሜን በሉኝ። በብዙ ያጨናንቀናል። ራባሳ አድጉቭ ሃይ ፕሌይ እርዲያኒ ኮፕራይስ ሁይ ብላይ ንሱ አማና ሞሼ ዛሬ ያላችሁበት 360 ዲግሪ ተቀየረ። 360 ዲግሪ አይደለም፣ 180 ተቀየረ። 360 ዲግሪ ማለት ዙሮ እዛ መምጣት ማለት ነው። 180 ከሆነ ግን አቅጣጫ ትቀይራለህ።
አሜን።
ዝም ብለህ እስኪ አቅጣጫ ቀየርኩ በሉ እስኪ። ከኔ ጋር ብትሮጡ ጥሩ ነበር። እስኪ አቅጣጫ ቀየርኩ በሉ እስኪ። በቃ ምን ቀይራችኋል? ወይ ሁለት ነገር ብቻ ልናገርና ልጨርስ። ታላቅ የምድር መናወጥ ሆነ ካለ በኋላ የመጀመሪያው የሁሉም ደጆች ተከፈቱ ይላል። ምን ሆነ? የነማን የነማን? አቤት፣ ገንዘብ ያላቸው፣ ጥሩ ጠያቂ ያላቸው ከውስጥ አይደል? የሁሉም ምን ሆነ? ኃይለኛ ጠባቂዎች እኮ ደጅ ላይ ያሉ እንዴት ተደርጎ በሩም በጥንቃቄ እንዲጠብቁ እኮ ተነግሯቸው ነበር። እንዴት እንዴት ከምትሉት ነገር ዛሬ ትወጣላችሁ። እኔ ትንቢት እየተናገርኩ ነው። ዛሬ እዚህ ያላችሁ የሆነ ነገር ይሆንላችኋል። ስልካችሁ ላይ፣ ኢሜላችሁ ላይ፣ ነገራችሁ ላይ ትንቢት ተናገርኩ። ከዚህ ወንበር፣ ከተቀመጥክበት ወንበር ሳትነሳ የምስራች ድምፅ በኢየሱስ ስም ይደርሳችኋል። በመንፈስ እያየው ነው። በኢየሱስ ስም ሆነ። ከዛሬ ጀምሮ ይከፈት ይቅር ላትል ዛሬ ምሽት ተከፍቶልህ ትወጣለህ። የምትፈልጉት ብቻ ዛሬ የእውነት የእውነት እኔ ዛሬ የሁላችሁ ይህ ትንቢት የእንትና የእንትና አይደለም። ዛሬ የሁላችሁ ነው። እስኪ የሁሉም በሉ እስኪ ደጆች ብራሳና የሁሉ ደጅ ተዘግቶ ነበር። የሁሉ ታስሮ ነበር። እቺን በደንብ ስሙ። የሁሉ ደጆች ተከፈተ ማለት ምን ማለት ነው? የሁሉም ደጆች ምን ሆኖ ነበር? ተዘግቶ ነበር ማለት ነው። እንደዛ ማለት እኮ። የሁሉም እስራት ተፈታ ማለት ደግሞ ምን ማለት ነው? ሁሉም ታስሮ ነበሩ ማለት ነው። ሁሉ ታስሮ ነበሩ፣ ሁሉ ተፈቱ። የሁሉ ተዘግቶ ነበር፣ የሁሉ ተከፈተ። ዛሬ የምትፈልጉት ያልጠበቃችሁት የትኛውም ነገር በኢየሱስ ስም ተከፈተ። በቃ ይመኑን። በዚህ ሳምንት ውስጥ የሆነ ነገር ይሆንላችኋል። ዳግም ዳግም በቃ አሁን እስከ ዛሬ ወደ ነበራችሁበት ላትመለሱና በዚህ ስፍራ ላትቆዩ ዛሬ ትንቢት ይዤ መጣሁ። የምትፈልጉት ደጅ ምንድን ነው? የአገልግሎት በሉት፣ የስራ በሉት፣ የስኬት በሉት፣ ዛሬ የትዳር በሉት፣ የምን በሉት ይከፈትላችኋል። አሜን አሜን አትሉኝም? አረ ይከፈታል ማለት ይከፈታል። ማራናዛኒ ቢራና ማዛና ማሩኒያሼ ሩና አልቫይኒያ ማማማማማ ዘበደበ ዳባራዲ ጎበራዳ ባይኒስ። እጆቻችሁን ከፍ አድርጉ እስኪ እኔን እያያችሁ። ናላይስ ኮባ አኑማራ ባይፉኒስ። እግዚአብሔር ዛሬ ምሽት የኑሮ system የሚቀየርላቸው ሰዎች አሉ ብሎኛል። የምትይዙት ነገር የተባረከ ይሆናል። ተማሪዎች ብትሆኑ በትምህርታችሁ፣ ሰራተኞች ብትሆኑ በስራችሁ፣ አገልጋዮች ብትሆኑ በአገልግሎታችሁ፣ ዛሬ ትንቢት ይዤ መጣሁ። በኢየሱስ ስም ታምር ይሆናል። እጆቻችሁን ከፍ አድርጉና አሜን በሉ። የወህኒው መሰረት ተናወጠ ካለ በኋላ ታላቅ የምድር መንቀጥቀጥ ሆነ። ከዛስ የሁሉም ደጆች፣ እጆቻችሁን ከፍ አድርጉ። የነማን የነማን? አቤት አቤት፣ ጎበዞች፣ በቃ ታነባላችሁ እኮ ነው። የሁሉ ደጆች ምን ሆነ? አሁን ስለ እንትና አይደለም የምሰብከው፣ ስለ ራሴ ነው። ይሄን ትንቢት ስትናገር የሁሉም ደጆች ምን ሆነ? እኔ ዛሬ በእናንተ ላይ የተናገርኩትን በኢየሱስም አመንኩ፣ በእኔ ላይ ሆነ። እናንተ ባታምኑ ቃሉ ዛሬ በኢየሱስ ስም ሆነ። በዚህ ሳምንት፣ በዚህ ወር፣ ይህ 2009 የሚባለው ወር ዓመት ሳያልቅ ትንቢት ተናገርኩ። እስራት ከእናንተ ጋር ላይሻገር፣ እርግማን ከእናንተ ጋር ላይሻገር፣ አለመከናወን ላይሻገር፣ የምትፈልጉት ነገር ዘገይቶ ላትሻገሩ፣ ዛሬ ምሽት ግን ታምር ይሆንላችኋል። ይህ የዓመቱ የመጨረሻ ወር ለእናንተ፣ ለእኔና ለእናንተ የታምር ወሮች ይሆኑልናል። አሜን በሉኝ በጌታ በኢየሱስ ስም። ዛሬ ምሽት ካላችሁበት ወጥታችሁ ሌላ ስፍራ ውስጥ ትገባላችሁ። ለምን ስትሉ ተሰሎንቄ ይጠብቃችኋል። እነ ጳውሎስ መውጣት አለበት። ለምን ተሰሎንቄ ይጠብቃችኋል? ወንጌል ገና ይቀጥላል። አሜን አትሉም እንዴ? እነ ጳውሎስ ከዛ ቤት ሲወጡ አስታማሚ አልፈለጉም። ማሳጅ ቤት አላስፈለጋቸውም። ምንም ትሪት ራሴ ወገቤ አላሉ። ተሰሎንቄ ደግሞ አለ። ኢየሱስ እዚህ ሀገር ደግሞ ይሰበካል። ለዛ እኮ ነው ወደ እናንተ ብንመጣ በፊልጵስዩስ የደረሰብን መከራ ታውቃላችሁ። በብዙ ተደበደብን፣ ተመታን። አረ ላይ ያሉት ምዕራፍ 2 ላይ ገና ወህኒው ቤት ሲከፈት እና እስራቶች ሲፈታ ጳውሎስ ና እንሂድ ወደ አለ አገር አለ።
ቺ ቺ ቺ ቺ ማናማቱዋይስ ዓለም ሁሉ እናንተ ወደሚቀበልበት ደጅ ዛሬ ትገባላችሁ። በእናንተ ላይ ያለውን ቅባት በኢየሱስ ስም international አረኩ። የሚገደብ አይደለም፣ የሚቆም አይደለም። በደረሳችሁበት ተቀባይነታችሁ ይቀጥላል። በእናንተ የጀመረው መልካሙ ሩጫ እስከ ክርስቶስ ኢየሱስ ፍጹም ሙላት ድረስ ይቀጥላል። እጅ ከፍ አድርግና ይቀጥላል በል። በእኔ የተጀመረው በለው፣ የወንጌል አገልግሎት በለው፣ አይቆምም፣ ይቀጥላል በለው፣ አይመታም በለው። እያመናችሁ የኔ ነገር አይመታም በለው።
በፊልጵስዩስ የደረሰብንን መከራ ታውቃላችሁ። በብዙ ተደበደብን፣ ብዙ መከራ ደረሰብን። ወደ እናንተ መጥተን ወንጌል ለእናንተ እንናገር ዘንድ በእግዚአብሔር ደፈርን። ድፍረት ሆነልን ማለት ነው። ዛሬ የሆነ ነገር ብርግድ ኢየሱስ እንድትናገር ድፍረት ይሆንልሃል። አታውቁትም። ከዛሬ ጀምሮ አንደበታችሁ ራሱ ይቀባል። ታክሲ ሰፈር ውስጥ ምን ሰልፍ ላይ ቆመ ድምፅን ከፍ አድርገህ ኢየሱስ ያድናል። እኔ ከዚህ በኋላ የምታይን ትውልድ አደባባይ ላይ ታምር የሚሰራበት ነው። አሜን አትሉኝም? እንዴ? ማያፍር፣ በቃ ማያፍር፣ ኢየሱስን ለመናገር ወስኖ የወጣ ድፍረት ያገኘ አንድ ትውልድ ዛሬ በኢየሱስ ስም ይነሳል። ስለዚህ የወህኒው መሰረት ተናወጠ። ሁለት ነገሮች በቃ የወህኒው መሰረት ምን ሆነ? እስኪ ተናወጠ በሉ። ከዛስ የሁሉም ደጆች፣ የሁሉ እስራት፣ አቤት እቺ ነገር እኮ በቃ ይገርማል። እቺ ነገር እኮ እስኪ እንዴት እግዚአብሔር ምን ይላል? በቃ ላትሉ ከዛሬ ጀምሮ በቃ እስከ ዛሬ አይታችሁ የማታውቁበት ነገር ውስጥ ደግሞ ትገባላችሁ። እጃችሁን ከፍ አድርጉና ዛሬ ምሽት በሉ፣ እግዚአብሔር እንደተናገረኝ የወህኒው መሰረት ተናወጠ፣ ደጆቼ ሁሉ ተከፈቱ፣ የታሰርኩበት ሁሉ ከዚህ ምሽት ጀምሮ በኢየሱስ ስም ተፈታ። እኔ ደግሞ በሉ ጉዞዬን እቀጥላለሁ፣ አገልግሎቴን እቀጥላለሁ፣ ሩጫዬን እቀጥላለሁ፣ ማምለኬን እቀጥላለሁ፣ መጸለዬን እቀጥላለሁ፣ ኢየሱስን መስበኬን እቀጥላለሁ በሉ። በኢየሱስ ስም ሆኖላችኋል። በኢየሱስ ስም ሆኖላችኋል። ድካም ድካም ላይሰማችሁ፣ እፍረት እፍረት ላይሰማችሁ ከዛሬ ጀምሮ የማትጠብቁት ድፍረት በእናንተ ላይ ወረደ። በእግሮቻችሁ ቁሙና ልጸልይላችሁ። ማንም ሰው እንዳይንቀሳቀስ፣ አጭር ደቂቃ ነው የምጸልየው። በበሱባ አበርዲያኒሶ እግዚአብሔር ተናግሮኛል። ዛሬ ምሽት የብዙዎቻችሁ ነገር በኢየሱስ ስም ይፈታል። እጆቻችሁን ከፍ አድርጉና 2 ደቂቃ እሰጣችኋለሁ። ማንም ሰው እንዳይንቀሳቀስ ጸልዬ እስክጨርስ ድረስ። ሁለት እጆቻችሁን ከፍ አድርጉና በጌታ በኢየሱስ ስም ከዛሬ ጀምሮ ደጆቼ ተከፈቱ፣ እስራቴ ተፈታ እያላችሁ ጸልዩ። ሩማ 2 ደቂቃ ሁላችሁም ባላችሁበት አይኖቻችሁን ጨፍኑና በኢየሱስ ስም የቤቴ፣ የኑሮዬ፣ የቤተሰቤ፣ የአገልግሎቴ የትኛውም የታሰርኩበት ነገር አሁን ተፈታ እያላችሁ፣ አሁን ተፈታ እያላችሁ፣ ለዚህ ነገር ቀጠሮ አልይዝም፣ ዛሬ ምሽት ነው ቀኑ እያላችሁ እያመናችሁ ጸልዩ። 2 ደቂቃ፣ 2 ደቂቃ፣ 2 ደቂቃ፣ 2 ደቂቃ ባካችሁ። እንተርባዳ ጎተልቫይን ብሬንሽ ኩኩርባታ ላይድ ኮምፕሮቫይስ ጸልዩ፣ ጸልዩ። ለባራባዳባስ በቃ በቃ፣ ቶሎ ቶሎ እያላችሁ ጸልዩ። በልቡራባስ ከቤቴ፣ ከኑሮዬ፣ ከአገልግሎቴ፣ ከትዳሬ፣ ከዘመኔ ላይ ጨለማ ተነሳ። ደጆቼ ሁሉ ከዛሬ ጀምሮ ተከፈቱ። ዘመኔ የደስታ ሆነ፣ ኑሮዬ የደስታ ሆነ፣ ዘመኔ የተድላ ሆነ። የማልፈልገው ነገር ከላዬ ላይ ተንከባለለ እያላችሁ ሁራ ባባሽ አላባራቡ ሳቦልቫ ታምራት በቤቴ ይሆናል። አሉቫኒያ አቶኮሳ ያልጠበቅኩት ነገር በቤቴ ይሆናል እያላችሁ ጸልዩ። ሁላችሁም ጸልዩ፣ ጸልዩ። 2 ደቂቃ እሰጣችኋለሁ። መራባሻ ታምር የሚሆንላችሁ ሰዎች አሉ እዚህ ቤት ዛሬ። ሪሚኮ ተርባና ማርቫይንሽ ኮበርቫይኒ ብረት ያቡሳ ቦሆርቫይኒ ሚምፓስ ቼናራ ባራ ላባዳ ጸልዩ፣ ጸልዩ፣ ጸልዩ። ሊብራኒያ ኮሰበርቫይኒ ብረት ያቡሶ ቼና ላባራ ዲያ ባዛኒያ ብሮቫይኒሽ ኮባራ ላባራ ላባጃራ ባራ ላባራ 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 ቡሴኒ ሀኮታርቫይኒ ብሬኒሽ ዲብሮት ያሙሳ ላው ላይ ጀስ ዘመኗን በኢየሱስ ስም ሕይወቷን፣ ዘመኗን፣ ነገሯን ሁሉ